አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ? እያላችሁበት በዓለም ዳርቻ እያልኩ ዛሬም እንደተለመደ በሌላ ቪዲዮ መጥቻለሁ። ለኡሙ ረህማ የብልጫ ዩቱብ አዲስ ከሆናችሁ share፣ like አበረታቱኝ። እንደተለመደም ዛሬም ደግሞ ክርስቲያን ወገኖች ሰላም ብያለሁ። በአዲስ ቪዲዮ መጥቻለሁ። ይህንን ቤት አዲስ ነው፣ አሳድጉኝ ቤተሰቦቼ። እና ምላችሁ ዛሬም እንደተለመደ በዜማዬ መጥቻለሁ። ዜማና አቤል በጣም አያሳዝንም? እንዴት በናፍቆት ሰው እንዴት የሰውን ደስታ እንዴት እንደዚህ ይቀጫል? እውነት በጣም ነው የተናደድኩበት። በጣም ነው ስሜታዊ የሆንኩት ማለት ነው። ምክንያቱም ለካ የሰው ደስታ የማያስደስት ሰው ብዙ አለ ማለት ነው። የሰውን ደስታ የሚነጥቅ ሰው ማለት ነው። አያሳዝናችሁም? እውነት እኔ በጣም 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 ከምላችሁ በላይ ያሳዝነውኛል። ምክንያቱም ናፍቀኸኛል፣ እንገናኝ፣ የኔ ናፍቆት፣ የኔ ልዩ፣ እኔም አንቺም ናፍቀሽኛል እያላት ስልካቸውን ገና አፋቸው ሳይበርት ቃላቸውን ሳይጨርሱ ቀጠፋቸው ማለት ነው። ቤተሰብ ያ ተንክሲስ ደግሞ እሱ ደግሞ መቼም ቢሆን የኔን ካልሆነች እያለ እየተንከራተተ ይገኛል ማለት ነው። መቼም ቢሆን ያንተ አትሆንም፣ ስትንከራተት ትኖራለህ እስከ መጨረሻ። እሺ ሰምተሃል አይደል? እና በጣም አሳዝኖኛል። ከዛ ቤት እየፈለጋት ወዳ ያዳ ቤት ሄዶ ነበር። ያዳ እያላ በሩ እንዲሰብረው ነው። ምን ሆነህ ነው ስላት ዜማዬን የታረጋችኋት ዜምዬን አምጡልኝ እያላ እኔ ምን አውቀህለው ምን አወቅሁት እኔ ምንም አውቀው ነገር የለም ከሀብልም አልተገናኘንም፣ ከትላንትም ጨምሮ አልተገናኘንም። ከሱ ውጭ ከዛ ሼጥ ከዛ ውስጥ ማንም ይመጣ ሰው የለም። እኔ ምንድነው ማደርጋት እያላ ያው ስልኳንም አጋጣሚ ሆኖ ስልኳን ራሱ ጥላለች። እሱ ስልኩን እየደወለ የሚያነሳው ሰው የለም። ቦታ እየሮጠ እየሮጠ ሲሄድ ስልኩ ዝም ብሎ ይጮሃል። ወድቆ አገኘ ማለት ነው። ከዛ አቢድ የሚያደርገውን ነገር አጣ። አንጎራገሪ አሁን ነው ትክክለኛ አንጎራገሪ አግኝተሻል ብሎ በዚህ ደስታቸውን ቅርጥፍ አድርጎ ቀጠፋቸው ማለት ነው። እና በጣም ያሳዝናል። አሁንም እንዳልመጣች ነው፣ እንደታገተች ነው ያለችው። ዜማዬ የት ደረሰች፣ ምን ላይ ነች እያል እኛ ቪዲዮ ለምንድን ነው ማይለቀቀን እያልን እየተጨናነቅን ነው የነበር ነው ማለት ነው። ቤተሰብ ሰው ለካ እንደዚህ ነው በናፍቆት የሚጨነቀው። እውነት ለካ ጉድ እኮ ነው አለ፣ ጉድ እኮ ነው፣ ጉድ እኮ ነው። እውነት ነው፣ በእውነት ነው። ሰው ለካ በናፍቆት አንድ ሰው ከወደዳችሁ ከናፈቃችሁ በቃ ስንቴ ነው እኔ search አድርጌ ማየው ቪዲዮ ዛሬ ለቀቁ ነገ ለቀቁ እያልኳቸው ማለት ነው። እና ስለዚህ ድምጻችን ደግሞ ይሰማ። እሷ ከለመጠች በጣም ደስ አይልም፣ ያስጠላል። ዜማዬ ማለት ነው። ስለዚህ ዜማዬ ትምጣ፣ ድምጻችን ይሰማ ማለት ነው። ለምን የሰው ደስታ የማያስደስት ተንከሲስ ማለት ነው። ኧረ በጣም አይገርምም? የሚገርም ነው። እና አያችሁ አንድ ነገር የምትወዱትን ነገር ልታገኙት ብዙ ዋጋ እንደምትከፍሉ ነው በዚህ ማየት ማርኩትን። ለምትወዱት ነገር ልትደርሱት የምትፈልጉትን ነገር እስከምትደርሱት ነገር ብዙ ዋጋ ያስከፍላል። ብዙ ጥረት ታረጋላችሁ፣ ብዙ ትደክማላችሁ፣ ብዙ ድካም አለ፣ ወጣ ወረዳ አለ። ያ ምንድነው? ያንን ነገር ለማግኘት ማለት ነው ቤተሰብ። እና በጣም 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 ዜምዬ ያው ናፍቃኛል፣ እንገናኝ፣ ዋው እንገናኝ እያላት ገና ስልኳን ሳይጨርስ ቃላቸውን ሳይጨርሱ ቅርጥፍ አረጋት ማለት ነው። ምክንያቱም እሷ አላሳባቸውም። ምክንያቱም ይህ ነገር ይከሰትብኛል፣ ይህ ነገር ይሆንብኛል ብላ ምንም አላሰበችውም። ባላሰበችው መንገድ ነው። አሁን አንድ ነገር ከጠረጠራችሁ ራሳችሁን ልትጠብቁ ትችላላችሁ፣ ራሳችሁን ልትከላከሉ ትችላላችሁ። ግን እሷ አላሰበችውም፣ ገብቷችኋል? አላሰበችውም፣ ይሄ ነገር ይመጣብኛል አላለችም። እና እላችኋለሁ ውድ ቤተሰቦች፣ ይሄን ነገር ለምን ማድረግ አስፈለገ ነው? በቃ ለምንድን ነው? እና እነሱ ያው ነው ትክክለኛ ድራማ ምሰሉስ ግን ቢሰሩም ውስጣችን ተጨነቀ ማለት እነዚህ እንደዚህ ሳታስቡ እንደዚህ ነገር ያላሰባችሁ ነገር ሲገጥማችሁ በጣም ጭንቀት ላይ ነው የምትሆኑት። ያላሰባችሁ በቃ እና ለምትፈልጉት ነገር ደግሞ ብዙ ዋጋ ትከፍላላችሁ ማለት ነው። ብዙ ዋጋ ያስከፍላል ማንም ነገር ማለት ነው። ለራሳችሁ ለማድረግ የምትፈልጉት ነገር ብዙ ዋጋ ያስከፍላል። ዋጋ ከከፈላችሁ በኋላ ነው በእጃችሁ ሊገባ የሚችለው ያ ነገር ማለት ነው። ብቻ ዜማዬ አሁንም ያው እንደታገተች ነው፣ እንደፈለገ ነው ያለው። አሁንም አዎ ደግሞ አንተ እንትን ብለሃል ወይ ሰርኛል ወይ እያለች ደግሞ ደውላ እኔ የምትሉትን ነገር ሁሉ ነገር አርጌያለሁ፣ እኔ የሚያውቀው እኔ እያላችሁን አርጌያለሁ። አይ ዜማዬ አሁን ሁሉንም ነገር እኮ አውቃለች። ያነው ነገር ሳይደረግ ቀረ፣ ሁሉም አለፈ። እኔ ማውቃችሁ ነገር የለም እናንታችሁ ያላችሁኝ ነገር አድርጌያለሁ ትላለች ማለት ነው። ያቸው ያን ቀን ያ ያዳ ፍቅረኛው ማለት ነው አልቅሳ አንተ ምንድነው እንትን አትለውም ወይ እያለች ያው እያሽቃበጠች ማለት ያን ያደረገው ያ ታንካሲስ ማለት ነው። እሱ ነው ይሄንን ያደረገው ማለት ነው። ከሱ ውጭ ምን ማንም ያው ጥበቡን እሱም ያው እሷን ዜማዬን ለራሴን የማድረግ አላማ አለ። ከዚህ በኋላ ዜማ እንኳን ምንም አድርገን አንተ እናደርጋለን ከአንተ የትም አትሄድም ስትል አይ አሁን ጊዜ አልፏል እኮ ዜማዬ ምንም ብትሆን እስካሁን ድረስ ጨርሶ ነግሯታል። እኔን ምንም ብትሆን አሁን ከዚህ በኋላ እኔ ጋር እንኳን እንትኗ ቢሆንም ልቧ ከኔ ጋር አይሆንም። መቼም ቢሆን እኔ ሁሉንም ነገር ጣርኩት አደረኩት አልቻልኩም። አሁን እሷ የሌለችበት እኔ በቃ ሀዋ የሆነብኝ መኖር ነው ያስጠላኝ እያላ እየተንከሰከሰ ይገኛል ማለት ነው። እሱም የራሱን ለማድረግ ማለት ነው። ለምንድን ነው እንዴት ነው ፍቅረኛ ጠፋ እንዴ? ሴቶች ጠፉ እንዴ? አንድ በአንድ ሴትዮዋ በአንድ ልጅ መተንከሳከሱስ ማለት ነው። ኧረ ግድ አሁን የጓደኛህን ጓደኛ አንተ መቀማት፣ እሷ ከወደደችው መኖር ትችላለች፣ መብቷ ነው። ኦ ኧረ ጉዴ ምንሼ ነህ አንተ? ስለዚህ እሷ ከፈለገችው መኖር ትችላለች ማለት ነው። ከፈለገችው ጋር አብሮ መኖር ትችላለች፣ መብቷ ነው፣ መብቷ ነው፣ መብቷ ነው። ስለዚህ ውድ ቤተሰቦች እና ዜማዬ አሁንም እንትን አላለችም ማለት ነው። ለምንድን ነው እሱም ደግሞ እየፈለጋት ማለት ነው። እኔ የገረመኝ ማለት ነው እሱ እንዳስቀመጣት ነገር የእሱ ነገር ነው የገረመኝ ማለት አንጎራጋሪ እንዴት እዛ እንትን ያዳ ቤት እንዴት አስቀምጣሉ እንትን ስታስብ ማለት ነው። አንድ ሰው እኮ አንድ ሰው ሲያርጉት ያን ቤት አንተ የምታውቀውን ቤት ወስደው ያስቀምጣለሁ ብለህ ነው እንደ ህፃን ልጅ የምትፈልጋት። ዜማዬ እንዴት ያደረጉት ብላችሁ አትራስ ህፃንነትን አልጨረስክም ማለት ነው። ሲጀመር ህፃንነትን አንተ ራስህ አልጨረስክም ማለት ነው። ህፃን ናት እንዴ እሷ እንደዚህ ዝም ብሎ እዛም ጋር የሚያስቀምጧት ማለት ነው። ሲጀመር አንተ የምታውቅበት ቦታ አይወስዷትም ማለት ነው። ሲጀመር አንድ ነገር አንድ ሰው ፈልጎም በሚያገኝበት ቦታ አይቀመጥም። ሊያሸሹ ነው ካንተ ሊያርቁ ነው የፈለጓት ማለት ነው እሷን። ስለዚህ ካንተ አንተም በማታውቀው ቦታ ነው የሚያስቀምጧትም የሚደብቋትም ማለት ነው። ስለዚህ አንተ ደግሞ እና ከዛ የዳ ፖሊስ ጣቢያ አመልክተሃል ወይ? እኔ አላመለከትኩም ይላል። በቃ ሂድና አንተ አመለክት፣ ቀስ ብለን እንፈልጋታለን፣ እናገኛታለን፣ የትም አትሄድም። አይ ምንድነው የገጠማት? ስልክ እያወራን ነው ድምጿን የሰማሁት፣ ስልኩም ደግሞ በወደቀው ነው ያገኘሁት እያለ በቃ በጣም ራሱን ጥሎ ነው ያለቀሰው። ራሱን ጥሎ በጣም ብዙ ነገር ነው የሆነው ማለት ነው። እና ያ ምንድነው በጣም በሚያስጠላ እውነት እኔ የእውነቴን ነው የምላችሁ፣ ያሁን እነሱ ድራማ ነው የሚሰሩት፣ ግን እውነት መስሎኝ በጣም ነው የደነገጥኩት ማለት ነው። የእውነት ወደ እውነተኛ መንገድ እውነተኛ አስቤ በቃ ተጨነቁ ልበላችሁ። እኔም ደግሞ ማንሼ ነኝ። ኧረ ጉድ! ተይ አትሉኝም? ተይ ኡሙ ረህማ ተይ። ምንድን ነው እነሱ ምን ሰሩት? ቀሽት ቀሽት ነው የምሰሩት፣ ቀጭ ቀጭ ነው። አንቺ ምንድንሽ አትሉኝም? እና እላችኋለሁ ቤተሰብ፣ አሁንም በጊዜ በጊዜ ሊቀቁልን፣ በሰዓቱ ይልቀቁልኝ፣ ድምጻችን ይሰማ። ቪዲዮቻችን ደግሞ like እና share አድርጉ ወዳጆች። በቃ የዜማና የአብልዝ ወዳጆች፣ የአንጎራጋሪ ወዳጆች፣ ትክክለኛ አንጎራጋሪ ማለት ነው ወዳጆች፣ share like እያደረጋችሁ ቤተሰብ በመሆን ደግሞ አበረታቱን። እኛስ ማአለን፣ እኛስ ማአለን እናንታችሁ በስተቀር ማለት ነው። እሺ እስኪ ቤታችን አበረታቱ ማለት ነው። Subscribe፣ like፣ share እያረጋችሁ ቤተሰብ በመሆን ሁሌም የምለቀው ቪዲዮ ደግሞ እንዲደርሳችሁ like ማድረጋችሁን እንዳትረሱ። ምንም የሚጎድል ነገር የለም እላችኋለሁ ቤተሰብ። እና አሁን በጊዜ በጊዜ ይለቀቅልን ማለት ነው። በሳምንት ሁለቴ ይለቀቅልን። ምን ስንቴ ነው እኛ search አድርገን የምናየው ማለት ነው። በእናንታችሁ ናፍቆተኛ ሞት እኮ ገደላችሁን። ኧረ ጉድ እኮ ነው። እና ምን ሼ ናችሁ እናንታችሁ እኛን ገደላችሁ። እና የእናንታችሁ ናፍቆታችሁ ማለት ነው። ስለዚህ በጊዜ ይለቀቅልኝን እያልን ነው። ውድ ቤተሰቦች ምን ትላላችሁ እናንታችሁ? እና ወዳችሁ ፈቅዳችሁ የምትከታተሉኝ ከልብ አመሰግናለሁ። አሁንም like፣ share፣ subscribe በማድረግ ቤተሰብ ሆኖ ሁሌም የምለቀው ቪዲዮ እንዲደርሳችሁ ማድረጋችሁን እንዳትረሱ። አበረታቱኝ። የምወዳችሁ የማከብራችሁ እኔ ሸግቷው ሙራህማ እና እላችኋለሁ ቤተሰብ፣ ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። ስለነበረን ቆይታ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።